የሻይ መጠጫዋን ማፍሊያ ያላት እሱንም አዘጋጀች እና አፊ ብላ ሻዩንም ውስጥ ጨምራ አፊ ትለኛለች። እንግዲህ ለእኔ ነው የመሰለኝ። ሰላም የተከበራችሁ ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ፕሮግራም መተንላችኋል። ይህ ፕሮግራማችን የመዳም ቅመሞች ገጠመኞችና የልብ ወግ የሚል ፕሮግራም ነው። አብራችን እንድትከታተሉ እንጋብዛችኋለን። እንግዳ ላይ በነገራችን ላይ ዛሬ ብቻዬን አይደለሁም። እንግዳ እስኪ ራስሽን አስታውቂ።
ሰላም እንዴት ናችሁ? ሰላም ናችሁ? ትዕግስት እባላለሁ። የአረብ ሀገር ወደ አረብ ሀገር የማዳም ቅመሞች ነን።
የመዳም ቅመሞች ነን።
እንግዲህ አንዳንድ የገጠመኝን ነገር እና የሚያስደስትም የሚያሳዝንም ነገሮች እሱን ለመናገር ለማካፈል ወደ
በዚህም አጋጣሚ ደግሞ አዲስ የሚመጡ ካሉ በየትኛውም ሀገር የሚሄዱ ካሉ ሊማሩበት ይችላሉ በሚለው ነው እናቀርብላችሁ የወደድነው። በመጀመሪያ ግን የመዳም ቅመም የሚለው ስያሜ አሪፍ ነው አይደል?
Yeah፣ በጣም ያምራል። Serious።
ምንድን ነው ግን ትርጉሙ?
የማዳም ቅመሞች ማለት እንግዲህ ማዳምን እኛ ማዳምን ለማስደሰት ብዙ ነገር ነው የምናደርገው። ስናስደስታቸው ነው እነሱም ለእኛ ጥሩዎች የሚሆኑ እና ለዛ ነው ማዳም ቅመሞች የተባለው።
አዎ፣ በማንኛውም ስራቸው ያው ማጣፈጫቸው ነው። ካለኛ የሚያምር ነገር የለም። በነገራችን ላይ ካለኛ የሚሆን ነገር ስለሌለ የመዳም ቅመም የሚለው ስያሜ በትክክል ይገልጸናል ብዬ አስባለሁኝ። እንግዲህ በነገራችን ላይ በአረብ ሀገር የሚያስደስት አለ፣ የሚያስከፋ አለ። ሁለት ገጠመኝ ነው ያለው። አንደኛ ጥሩ ቤት የገጠመው ሰው ይደሰታል። ከዛም ደግሞ መጥፎ ቤት የገጠመው ደግሞ የሚያሳዝን ገጠመኞች ይኖረዋል። እና በመጀመሪያ ሁላችንም መቼም እዚህ ስደት ላይ ሁሉንም አስተናግደናል ብዬ አስባለሁኝ። የሚያሳዝነውንም የሚያስደስተውንም። እንደው የሆነ ያስቃል የምትይው ገጠመኝ አለሽ? መጀመሪያ አረብ ሀገር ስትመጪ። በነገራችን ላይ ይሄ ፕሮግራም የልብ ወግ ስለሆነ የልባችን ነው የምናወራው። እኔም እንደ ጠያቂ ሳይሆን እኔም የልቤን አካፍላችኋለሁ፣ እሷም የልቧን ታካፍለናለች ማለት ነው። እድሉን ላንቺ ልስጥሽና።
Yeah፣ ደስ ይለኛል። Thank you፣ በጣም አመሰግናለሁ። እኔ የገጠመኝ ነገር ከሚያስደስተው ነው
መጀመሪያ ከሚያስደስተው።
Okay፣ ከሚያስደስተው ደግሞ ምን እንደሆነ ልንገራችሁ። የሚያስደስተው ማለት ለእኔ ትልቅ ነገር የገጠመኝ ነገር አለ። አንዴ በጣም የሚያስቅ ነው by the way። አንዴ የመጀመሪያ ከሰው ቤት የመጣው ጊዜ እዚሁ እየሰራው ሳል የመጀመሪያ ጊዜ እንደመጣው ከ مكتب ይዘውኝ ሄዱና ከዛ ገባው ቤታቸው፣ ገላሽን ታጠቢ ብለው ፎጣ ሰጡኝ ምናምን። ሰዎቹ ወጡ፣ ከቤት ወጡ። ከዛ ያንን ታጥቤ ወረድኩና በቃ በጣም ትልቅ ቤት ነው፣ እኔ ብቻ ነኝ እና ያን ሁሉ እኔ ነኝ የምሰራው ብዬ በጣም ግራ ገብቶኝ እዚህ ቤት ውስጥ እኔ ነኝ ብቻዬን የምሰራ በጣም እንደሚከብድ ምናምን አለኝ። ከላይ ከፎቅ ከታች እያልኩ እያየሁት ወደ ታች እየወረድኩ እያየሁ ምናምን አጋጣሚ ሆኖ ሁሉንም አይቼ ጨርሼ መጋረጃውን ግልጥ አድርጌ ሳይ swimming pool ያለ የዋና ገንዳ እና እሱን ሳይ በጣም ደስ አለኝ እና ወይ ታድዬ መዋና ገንዳ አለ እስኪ ልየው ብዬ ወጥቼ በሩን ክፍት አድርጌ የዋና ገንዳውን ላይ ውጥት ስል ያ በር ግጥም ብሎ ተዘጋ በንፋስ። የአረብ ሀገር በር ደግሞ ቢያንስ እነሱ ከተዘጋ በኋላ በቁልፍ ካልሆነ እንደዚህ ተከፍቶ የሚገባ በር አይደለም። So በዛው ተዘጋና እንዴ ብዬ ተመልሼ ልግባ? ሰው ቤት ውስጥ ሰው የለም። መጣው እንትን እንዳይሉልኝ ቤት ውስጥ ሰው የለም። ማዳሟ እስክትመጣ ድረስ ቁጭ ብዬ በር ላይ ጠብቄያለሁ፣ አስታውሳለሁ። በጣም አረብ ሀገር ማለት ሙቀቱ ሰዓት አስቸጋሪ ነው። So በጣም ሙቀቱ እንደዛ ላበት እየተንጠበጠበ በር ላይ ቁጭ ብዬ ጠብቄያታለሁ፣ አስታውሳለሁ።
አዎ።
እና በጣም ይሄ በጣም ስትመጣ ድንግጥ ነው ያለች የመጨረሻ እና በጣም የገጠመኝ በጣም ያስቂኝ እኔ አለማወቄ እንደዛ በጣም እና ለራሴ
አለማወቅ። አዎ፣ ለምሳሌ አዲስ የሆናቸው ሰዎችም እንደዚህ አይነት ይገጥማል። እኔም በነበርኩበት ሰዓት አንዲት የሌላ ሀገር ዜጋ ቁጭ ብላለች በር ላይ እና ምን ሆነሽ ነው አልኳት። በር ተዘግቶብኝ ብላ ተኝተዋል እኮ እነሱ አዛን ሲል
ግዴታ በቁልፍ ነው ከውጭ የሚከፍቱት።
አዎ፣ ግዴታ እንደዛና ቁጭ ብላ አዛን ሲል ነው ተነስተው ሰዎቹ የከፈቷት እና እንደዛ አይነት ገጠመኝ አለ።
አንድ ደግሞ በጣም የሚያስቅ ደግሞ አንድ ገጠመኝ አለ እና በጣም የሚያስቅ እሱ ደግሞ by the way እኛ ሀገር የ remote control የመኪና remote control የምናውቀው እኔ ቁልፍ ያለውና በቁልፍ እና ይቺ ደግሞ ለየት ያለች ነገር ናት፣ የምታምር ናት።
እና ታች ደረጃው ላይ ስወርድ በሩ ላይ ያገኛታለሁ። ለካ እናትየዋ ስትወጣ ለልጅየው ትታለት በር ላይ ያስቀምጣለት መሄዷ ነው፣ የመኪናውን ቁልፍ ማለት ነው። እና ሴትዮዋ አስቀምጠው ሄዳለች። እና እኔ ምንድን ነው ብዬ ብድግ አድርጌ ይዤ እነካከዋለሁ። ስነካከው እንደ remote ነገር ነው። ትነካከው ስነካከው ከዛ እንደነበረች አድርጌ በሯ ላይ እዛች ላይ ያስቀመጥኳት። ለካ ያንን ስነካከው ውጭ ላይ ያለው መኪና እንደገና መጫኛው ተከፍቷል፣ መስታወቱ ወርዷል።
ተከፍቷል።
ሴትዮዋ ስትመጣ ጮኸች ጮኸች ጮኸች። አንቺ ነሽ ስትለኝ አይደለሁም። ልክ በ6 ወሩ ግን ከተላመድኳቸው በኋላ ስነግራቸው በሳቅ ነው የሞቱ፣ በሳቅ። እና ይሄ በቃ በጣም ገጠመኝ የምለው ይሄ ነገር ነው። በጣም እና ደስ የሚል by the way ይሄ ለእኔ ትልቅ እንትን ነው።
ሲያልፍ ያስደስታል። በጊዜው ቢያስጨንቅም። እኔም አንድ ገጠመኝ ላውራሽ። እርግጥ በሰዓቱ ያስደነግጣል፣ ግን ሲያልፍ በጣም ትስቂያለሽ። እና ምን ገጠመኝ መሰላችሁ? ከኢትዮጵያ እንደመጣሁኝ ወደሚያስቀው ማለት ነው። በቃ ቋንቋ አልችልም፣ ቁጭ ማለት ነው። ስራ ካለ እጄን መርተው ነው እንግዲህ፣ እንግሊዘኛም አልችልም፣ አረበኛም አልችልም። እንግዲህ በምልክት በይ ነው የሚያዙኝ። እና ኮሌጅ የምትማራለች ቤት ውስጥ፣ እሷ ኮሌጅ ተምራ ከ9 ሰዓት ትመጣለች እና ስታይ ቁጭ ብያለሁኝ። በቃ ቁጭ ብዬ እና ማማ قومي አለችኝ። በዛን ሰዓት ደግሞ በጣም ምግብ አልበላም ምናምንና ከንፈሬ በጣም ደርቆ ነበረ እና እኔ አይምሮ ውስጥ ያለው ለእኔ ይሆናል የሚል ነው። እና ሻይ አዘጋጅታ ምናምን ይሄ ሻይ መጠጫዋን ማፍለያ ያላት እሱንም አዘጋጀች እና አፊ ብላ ሻዩንም ውስጥ ጨምራ አፊ ትለኛለች። እንግዲህ ለእኔ ነው የመሰለኝ። እኔ ያለ በቃ ከንፈሬ ሁሉ ደርቆ።
ወይኔ ያለ ቋንቋ ለማወቅ ብዙ ነገር ነው።
ከዛ ወይ የተባረከች ሴትዮ እንዴት በቃ አፌን ይሄ ከንፈሬን አይተው ምናምን ብዬ ፍልት አረኩና እዛችው መቀመጫ የማር ቤቷ ቁጭ ብዬ መጠጣት ጀመርኩ። ከዛ አንዴ የጠጣሁና አልደገምኩ። በቃ እየሳቅኩኝ ነበር፣ የተባረከች ሴትዮ እያልኩኝ ማለት ነው። ከዛ እህቴ አለችኝ። Yes አልኳት። Where ሻይ ስትለኝ ዝም፣ አልችልም እንግሊዝኛ።
በምን ታወራታለሽ?
ድጋሚ where ሻይ፣ ዝም፣ ምጥት አለች። ምጥት እየጠጣሁት ነው።
በስመ አብ፣ ይሄኔ ያያቸው።
በቃ ምን ልበልሽ፣ አይኗ እንዳለች በቃ አፈጠጠችብኝ ምናምን፣ ወይኔ ሙቋ ተደፋብኝ ማታ።
በስመ አብ።
ደነገጥኩ።
ውስጥሽ ደግሞ በዛን የምታስቢ ለምን አሁን
በዛን ሰዓት ሙቋ ይደፋሉ የሚል ነው እና አይምሮ ውስጥ ያለው
ፎቅ ላይ ይወረውራሉ፣ ሙቋ ይደፋሉ። ይሄ ነው ሁሉም ሰው ግን እንደዚህ እንደሚወራው አይደለም።
አይ አይደለም።
አረብ ሀገር by the way እንደዚህ የሚወራው አይደለም።
በነገራችን ላይ መብታችሁን ማስከበር ትችላላችሁ። አንዳንዴ መብታችሁን ማስከበር ትችላላችሁ።
መጥፎም አሉ ደጎችም፣ ጥሩ ጥሩ ሰዎችም ደግሞ
ግን ያን ያህል አይደለም። ከዛ ስትለኝ ደነገጥኩኝ። በቃ sorry ማለት አለብኝ። በምን አፌ ነው sorry የሚለው? ያን ሻይ አልጠጣችውም። ድጋሜ እንዳፈላላት ጠየቀችኝ። ያንን ጠጪው ብላ ትተኛለች ማለት ነው። ድጋሜ አፍልቼ ወሰድኩና አልተጠጣኝም። በቃ የለውም፣ እግዚአብሔርን የለውም። እኔ ምን በቃ sorry ማለት አለብኝ፣ ግን በምን ቋንቋ? ከዛ ሄድኩና ሳሎን ስብስብ ብሏል። Madam አልኳት። ከዛ ና አለችኝ። Sorry አልኳት። For what sorry? I can drink tea አልኳት።
It's okay. ግን የሚገርመው እየተናደደች ነው okay የምትልሽ፣ ተናዳለች።
በጣም ተናዳለች።
በጣም የንቀት ነው የሚመስልባቸው።
በእውነት ነው የምልሽ። በጣም አዎ። ከዛ ስትለኝ እየጠጣሽ አይደል እንዴ ታዲያ? Okay, drink, drink አለችኝ። እኔ ያልኩት I can drink tea ነው እንግዲህ ወይም ያኔ በእንግሊዝኛ ስላላወቅኩኝ ነው sorry እንደዛ ነበረ።
ወይ ደህና ነገር አለ
እኔ ግን I can drink tea ራሱ ምን እንደሆነ ትርጉሙ አላውቅም። ሻይ መጠጣት ትችላለሁ ነው ያው ስለምድ እንደውም ጉግል አድርጌ ሳይ ሻይ መጠጣት ትችላለሁ የሚል ነው meaning ኡና ያው ያውቁታል። ሰው እንደዛ አይነት ገጠመኝ አለና ያም ቀን አለፈ።
Anyway ደስ ይላል።
ግን የማያልፍ ነገር የለም። በነገራችን ላይ ማታ ውሃ ታፈላ ነበር ለልጅ ጡጦና እኔ ክፍል የለኝም። ውሃ የሚጠጡበት ውሃ ማፍሊያ በራድ ምናምን አለ። ውሃ ስታፈላ ውሃ ለቀቀችብኝ ብዬ የለሁም ብታይ ማታ ማለት ነው።
በስመ አብ። በስመ አብ።
ደነገጥኩ። በቃ ይሄ ውሃማ ለእኔ ነው ብዬ ደነገጥኩ። ሴትዮዋ ራሷ ግራ ገብቷት እንደዚህ ስንቀሳቀስ ምናምን ደንግጣ ትወጣ ወጣች ማለት ነው። እና እንደዚህ አይነት ገጠመኞች አሉን። እኔ እንደው አንድ ገጠመኝ ሰምቼ ነበረ፣ በጣም የሚያስቅ ገጠመኝ። ልጅቷ ወደ ሱዳን ሀገር ለስራ ሄዳ ማለት ነው። ሱዳንም አረበኛ ነው። ምን አለች? አሰሪዋ ጧት ቁርስ እየሰራች ሳንዱች እያደረገች ማለት ነው። ዳቦ አራት ልጆች አሏቸው አለች እና ሳንዱች እያደረገች ትሰጠኛለች አለች። ለእኔ እየሰጠች ይመስሉኝ ቅብል እያልኳለኝ ብልት ቅብል
እንዴ ለልጆቹ ስጧት እያለች
ልጆች አዎ ትሰጣታለች እንግዲህ ስጪ እያለች በአረበኛ ማለት ነው። አታውቅም። ለእኔ እየመሰላት እየተቀበለች ስትበላ ከዛ መጨረሻ ላይ ሂጂ ነው የምትላት እንግዲህ ትሰጥና ሂጂ፣ ትሰጥና ሂጂ ነው የምትላት እንደዚህ።
አለማወቅ እኮ አስቸጋሪ ነው።
እና ለእሷ እየመሰላት በልታ በልታ መጨረሻ ጠገብኳለች። ጠገብ እዚያው መኝታ ቤት ያስቀመጥኩት አለች። መጨረሻ ላይ እነዛ ልጆች እየተንጋጉ መጥተው ቆርስ ቆርስ ሲሉ አይ የት አለ ሲባል በቃ የኔ ፍጥጥ።
ይሄ በጣም የሚገርም ነው።
እንደዚህ አይነት ገጠመኞች አሉ። በጣም እርግጥ በጊዜ ያስደነግጣል።
በጣም የሚገርም ገረም።
ሲያልፍ ግን ያው እንስቃለን። ምን ማድረግ አይቻልም ማለት። እንደው ግን አረብ ሀገር ስትኖሪ በጣም አሳዛኝ የምትይው ገጠመኞች አሉ ከዚህ ባለፈ?
አሳዛኝ ገጠመኝ
ማለት እንደው በህይወቴ ያኔ እግዚአብሔር እንትን ህይወትን የሚቀጥል እግዚአብሔር ነው በነገራችን ላይ።
My God, my God, my God፣ እሱን ቀን አታንሽብኝ። አንድ በጣም የሚያሳዝን ገጠመኝ ገጥሞኛል። ላወራው ራሱ የሚከብደኝ፣ ከምሬ ነው የምልሽ፣ ከምሬ የእውነት እውነቴን ነው። በጣም የሚከብድ የሚከብድ። በዚህ አጋጣሚ ግን አንድ ነገር የምነግራችሁ አረብ ሀገር ለምትኖሩ በተለይ በተለይ ልጅ ለምትይዙት፣ ልጅ ለምትጠብቁ በጣም take care ማድረግ አለባችሁ፣ መጠንቀቅ አለባችሁ። የእውነቴን ነው የምላችሁ፣ መጠንቀቅ አለባችሁ። ትኩረታችሁ ከልጁ ላይ መሆን አለበት። የአረብ ሀገር ልጆች ደግሞ በጣም ፈጣኖች ስለሆኑ ያስቸግራሉ እና ይሄ መልእክት አስተላልፋለሁ። የእውነት ነው።
Risk አለው በጣም።
አዎ፣ በጣም ልጅ ለምትይዙ ልጆች ስልክ የለ ምን የለ ከስልካችሁ ሁሉ መራቅ አለባችሁ። ግዴታ ልጁን ለእናቱ እስክታስረክቡ ድረስ ከስልካችሁ መራቅ አለባችሁ። እና አንዴ ከሴትዮ ጋር፣ ከመጀመሪያ ሴትዮ ጋር ስኖር የ3 ዓመት ልጅ ነው። የምን የ3 ዓመት፣ ኧረ ገና የ3 ወር 4 ወር፣ አዎ ከ3 ወሩ ወደ 4 ወሩ ገና ልጅ ነው። እና እታች ክፍሌው ይዤው መጥቼ አንድ ጓደኛ ነበረኝ፣ ከእሱ ጋር ቤተሰብ ጋር እያወሩ፣ ቤተሰብ ነው፣ የሰፈራችን ልጅ ነው፣ አሜሪካ ነው የሚኖረው። እና ከእሱ ጋር በላፕቶፕ እያወሩ ከጎን ያስተኝቸዋለሁ ልጁ እና ይነቃል። ሲነቃ በቃ እሺ ቻው ቻው ብዬ፣ ልጁን እያወራኝ የነበረው ቻው ብዬ ላፕቶፑን ዘግቼ እና የምተኛበት አልጋ ማለት ነው level አይደለም። አልጋው ትንሽ ሆኖ ፍራሹ ወጣ ያለ ነው። እና anyway ይህን ፍራሹን ስትነኪው ያጋድላል ወደዚህ አልጋ ስለሌለው ውስጥ ላይ ማለት ነው። ልክ ፍራሹን ስነካው ልጁ ወደቀብኝ። ወደቀና ሲሚንቶ ላይ ተፈጠፈጠ። በስመ አብ፣ የዛን ቀን የሆንኩትን እስክሞት አልረሳውም። በጣም ከዛ በባፉ ደፈቅ ኮረፍ፣ የእውነት በጣም የሚያስደነግጥ ግን እምነቴ ያዳነኝ የዛኔ ነው። አንድ ነገር ልንገራችሁ፣ የእውነት እመኑ፣ የእውነት እመኑ፣ ጸልዩ። አጠገቤ ሁሌ አጠገቤ በሃይላንድ ውሃ አድርጌ ነው የምተኛ። ትልቅ ሃይላንድ ውሃ ነው። እሱን ውሃ አርሴማ ውጭኝ፣ አርሴማ ውጭኝ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ እያልኩ ስንት ስለው እንደዚህ ሙቶ የነበረው ልጅ ነው የነቃ። Serious ነው የምልሽ፣ ሙቶ የነበረው ልጅ ነው የነቃ። እና በህይወቴ አርሴማ ተአምር አድርጋልኛለች የምለው የዛኔ ነው። እምነቴ አድኖኛል የምለው የዛኔ ነው። በቃ አረብ ሀገር ከዚህ በልጁ የተነሳ እኔ አንድ በቃ የዛኔ ደግሞ በጣም አስቸጋሪ ሰዓት ነበር። የገደለም ሊገደል ይችላል፣ የተገደለም ታስሮ ሊሰቀልም ይችላል። አስቸጋሪ ሰዓት ነበረ እና የዛኔ በቃ እኔ ከዚህ ሀገር እስከ ዛሬ ለመኖሬ የልጁ ህይወት መትረፍ ነው። በቃ የሞተ ሰው ነው የዳነ። የዛኔ አጠገቤ ውሃ ባይኖር እንደ ጸበል ቆጥሮልኝ እግዚአብሔር አርሴማ ውጭኝ፣ አርሴማ ውጭኝ እያልኩ እንትን እንዳለ ብስብስ አድርጌ ነቃ። ሞቶ እንደዚህ ባፉ ሁሉ ደፈቃ ወጥቶ የነበረው ልጅ። እና ይሄ ትልቅ ነገር የገጠመኝ ነው። እና by the way የማስተላልፈው መልእክት እዚህ ጋር ምንድን ነው?
ልጆች
ልጅ ለምትይዙ፣ ልጅ ለመጠበቅ የተቀጠራችሁ እግዚአብሔርን እምላችሁ በጣም ከባድ ነው። በጣም risk አለው። በቃ ጠብቁ ራሳችሁን። በቃ እስከ ስልክ ከምንም ነገር ከልጃችሁ ከልጁ ላይ በቃ ትኩረታችሁ ሌላ ነገር ሌላ አትስሩ እስክታስረክቡ ድረስ፣ ለእናትየዋ መጣ ለእሷ እስክታስረክቡ ሌላ ነገር አትስሩ። በቃ ሌላ ነገር እንዲሰራላትም አትፈልግም። By the way ልጇን በደንብ እንድትንከባከብለት ያ ቅድሚያ ለልጅ ነው።
ቅድሚያ ለልጅ ነው። እቃም ሰሃን፣ ሌላም ነገር በገንዘብ የሚተካ ነገር በገንዘብ ይተካል።
እና እኔ በጣም እኔ ደግሞ እንደምሰማው እንትን ላይም ልጅ እንደዚህ የሆነባት፣ ልጅ ወደቀባት፣ ስልክ ይዛ ምናምን ስለሆነ please እባካችሁ የኔ የደረሰው ነገር ለማንም እንዳይደርስ እፈልጋለሁ።
ከምሬ ነው። እና እምነታችሁ ያድናችኋል። ደግሞ በዚሁ አጋጣሚ የምነግራችሁ ደግሞ እመኑ። የእውነት እምነታችሁ በማንኛውም እምነት፣ በኦርቶዶክስም በጴንጤውም በሙስሊሙም የሆናችሁ እምነታችሁ ያወጣችኋል። እምነታችሁ ያድናችኋል። የምሬ ነው። እኔ ዛኔ እንደዛ የአርሴማን ጸበል የአርሴማን ስም እየጠራው በስማም በስማም ባልል ያ ልጅ ሙቶብኝ ነበረ። ግን እግዚአብሔርና አርሴማ በቃ እግዚአብሔር አወጣኝ እዛ ላይ። እና ደስ የሚለው ነገር ከዛ በኋላ ልጁም አድጎ ስንት ነገር
አለፈ። እንኳን እግዚአብሔር አወጣሽ።
በጣም እሱ ነው። በጣም ነበር ከፍቶኝ።
እግዚአብሔር መልካም ነው። አዎ፣ እውነት በጣም በጣም የልጅ ደግሞ በጣም ከባድ ነው። ለዚህ ነው እኔ አሁን አንዳንድ ስራ እንትን ሲባል ልጅ አልፈልግም፣ ምክንያቱም risk ነው።
ይከብዳል። አዎ፣ በጣም ይከብዳል።
የአረብ ልጆች በባህሪያቸው ደግሞ የሆነ ነገር ብለዋችሁ አይሰሙም እና ልጅ በጣም እኔ እፈራለሁ።
ያን ቀን ሳስታውሰው እኔ ራሱ በስመ አብ።
ልጅ የምትይዙ ሰዎች ጥንቃቄ ማድረግ አለባችሁ። ሙሉ attention ኣችሁን ለልጅ ላይ ነው ማድረግ ያለባቸው። በነገራችን ላይ እኔ ልጅ ጠብቄ አላውቅም፣ ግን አንድ የሚያሳዝን ገጠመኝ ገጥሞኛል። እርግጥ ብዙ አጋጣሚዎች ብዙ ገጠመኞች አሉ፣ ግን ከዚህ በጣም የሚያሳዝን የገጠመኝ ብዬ ያሰብኩት አንድ ጊዜ ሮመዳን ላይ ነበር እና ሴትየዋ ጋር ድንገት ተጋጨን። ስንጋጭ የዛን ሰዓት ደግሞ ኢትዮጵያኖች ሰው ይገላሉ ምናምን ምናምን ነው። ኢትዮጵያኖችን የሚፈልጉበት time ላይ አልነበረም። አንዲት ሴት አንዲት ልጅ ኢትዮጵያዊ ገላ ነበረ በዛን ሰዓት ታስታውሽ ከሆነ።
ይሆናል የዛኔ ብዙ
በ2006 ዓመተ ምህረት አካባቢ ገላ ነበረ እና ኢትዮጵያኖችን የሚቀጥር የለም። እና እኔም ለቤቱ የተወሰነ 5 ወር ምናምን አዲስ ነበርኩኝ። ከዛ ተጋጨን። ሴትየዋ በጣም ኃይለኛ ነበረች እና ሲጠናብኝ እኔም ቃላት አውጥቼ የተናገርኳት። ከዛ ስናገራት አንድ ውርጋጥ ልጅ አላት የ19 ዓመት ምናምን፣ እሱ ሳሎን ሆኖ ይሰማን ነበረ። እና ምን አለችኝ፣ ሂጂ ክፍልሽ፣ በቃ አሁን ኤጀንሲሽ ስለሚመጣ ይዞሽ ስለሚሄድ እክፍልሽ ሂጂ አለች። እኔ እሰራዋለሁ ቁጭ አድርጊ ብላኝ እሷ ልብሷን ልቀይር ማር ቤት ልትሰራ በቃ እየጮኸች ሄደች። እና ልጁ ምን ሆነች ነው ሲላት ስለ እኔ መጥፎ ነገር ተናገረችው። እኔም ተነስቼ ወደ ክፍል የገባሁኝ በጣም ጨንቆኝ ነበረ። ምክንያቱም የምትሄጂበት የለም። ኤጀንሲዎች ራሱ እንዲህ ነው የሚያመናጭቁት በዛን ሰዓት። አዎ፣ በጣም ሊመቱሽም ይችላሉ የዛን ኤጀንሲዎቹ፣ በእውነት ነው የምላችሁ። እና ጨንቆኛ ወዴት እንደምሄድና ሄጄ በርከክ ብዬ ያው ለእግዚአብሔር አይደል የምንነግረው ነግሬ ቁጭ አልኩኝ። በቃ ማለት እውነት ልጠራልኝ ነው ኤጀንሲ ወይስ ምንድን ነው ብዬ እየጠበ ከዛ ማር ቤት እንደገባች ምንም ነገር አልሰማች። ስልክ ተደወለላት። ሲደውላ hello አለች እና ከዛ አይ ብላ ፊቷን ጧ ጧ መታችሁ። በቃ መታችሁ አካል ነው። ደነገጥኩኝ።
እሷ ልትሰራ ገብታለች።
አዎ፣ ስልክ ተደውሎ ወዲያው ምንም አልሰራችም። ሲደውላ ፊቷን መምታት እኔ ምን እንደሆነ አልሰማም። ፊቷን መምታት ነው የጀመረችው። ከዛ እኔ ቂም እንይዛለን እንዲ አንይዝም እኔ አልይዝም ረሳሁት እና ሊይዛት ነው እንግዲህ ልወርድ የነበረው። ብድግ ብዬ ፊቷን እየመታች ነው፣ አካሏን እየጎዳች ነው። እና ለካ ወንድምሽ ሞቷል ተብላለች ተብላ ነው እንደዛ ስትመታ የነበረው። ተነስቼ አልጋዬ ልወርድ ስል በቃ የሆነ ድምፅ ወደ ልቤ የመጣ አትሂጂ የሚል ድምፅ እና ይህን አትሂጂ የሚለውን ድምፅ ራሱ ትቼው ሁለት ጊዜ ደረጃውን ተራመድኩኝ፣ አልቻልኩም። እግሬ ተያያዘ። በእውነት ነው የምልሽ እግዚአብሔር አንዳንዴ ይናገራል ሲባል እኔ አላምንም ነበር እና ከዛ ሲያያዝ ያለኝ አማራጭ እንደዚህ ማየት ነበረ። የተፈጠረውን ነገር እንደዚህ እንደዚህ ቀጥ ብዬ አንገቴን ሳይ ሳሎን በዚህ ጋር አለ፣ ማር ቤቱ ይሄ ነው የተያያዘ ነው። ከሳሎን ጀምሮ ወንዱ ልጅ የሆነ ፌሮ ነገር ነው፣ ፌሮ ትልቅ ፌሮ ነው ይዞ ቀስ እያለ ይሄዳል። እንደዚህ ሲል ወይ እናቱን ሩጦ መያዝ እኮ አንድ ነገር ነው፣ ወይም ሩጦ መድረስ አንድ ነገር ነው። እሱን ፈርቷል እንግዲህ በዛን ጥሩ ያኔ እኔ እሱ
እሷ እንደተጣላች
ስላወቀ እንግዲህ እናቴን ገደለቻት የሚለው ነው እሱ አይምሮ ላይ የተፈጠረው። ከዛ እንግዲህ እኔ automatically እኔ ሄጄ ቤዛት ኑሮ ወይም ስወርድ ራሱ በጣም የሚመታኝ ነበር። ምንም እንትን የለውም። ከዛ ሳየው እንደዚህ ልጁ ፌሮውን እንደዚህ ይዞ ቀስ ብሎ ይሄዳል። እኔ ተመለስኩና ሳኩኝ። እውነት በጣም ሳክ የዛኔ እኔ ሁኔታው አሳቀኝ።
ሳይሆን ግን እግዚአብሔር ነው ያተረፈሽ። የዛኔ አሁን ማማ ምን ሆነሽ ነው ብለሽ ብትይዣት ኖሮ ልጁ ደግሞ እየታገላችሁ ነው የሚመስለው፣ እየተጣላችሁ ነው የሚመስለው። ከኋላ የሚመታሽ
ከኋላ አመጣጥ እኮ እንደዚህ ይዞታል። ብታይ እንደዚህ ይዞ ቀስ እያለ ነው የሚመጣ። እኔ በጣም ገረመኝ እውነት። ወይስ ለእናቱ ሮጦ ፈርቷል ልጁ። አንደኛ ነገር ለእኔ ለራሱ የፈራ ይመስለኛል። እና እንደዛ አይነት አጋጣሚ እግዚአብሔር ሳወጣኝ አይቼ በጣም ተገረምኩኝ። እና እዛ ቤት ስንት ዓመት እንደሰራሁ ታውቂያለሽ? 8 ዓመት ሰራሁ።
እንደዚህም ሆናችሁ
ሄደች እሷ። አሁን ሀዘኗ አለ አይደለም፣ ሁሉንም ነገር አረጋግፋው ወደ ወንድሟ ቤት ሄደች። እኔም ወረድኩኝና እንግዳ ሊመጣ ነበረ ማታ። ብዙ እቃ ነበር የወጣው ለመስራት። ያንን እቃ ፍሪጅ ውስጥ ያንን እቃ ሰወጣ፣ ያንን እቃ ፍሪጅ፣ ይቅርታ ሰወጣብን፣ ያንን እቃ ፍሪጅ ውስጥ አስገብቼ ስራዬን ቀጠልኩኝ። መጣች። በ15 ቀን እንትኗን ጨርሳ ስትመጣ፣ ሀዘኗን ጨርሳ ስትመጣ ሰራሁኝ። ኩርፊያ ነበርን የተወሰነ ቀን ታረቅን። እዛ ቤት ወደ 8 ዓመት ሰርቼ፣ ጸባው በጣም ኃይለኛ ነው፣ ግን ችያት ወደ 8 ዓመት ሰርቼ ወጣ። ልጁን ቂም አልያዝኩበትም፣ ምክንያቱም ተረድቼዋለሁ።
አዎ ልክ ነው።
ተረድቼዋለሁ።
አንቺ ብትሆኚ የምታረጊው ነገር ነው። እና አባትሽ ግን እንደዚህ በመረጋጋት፣ እነሱ በተረጋጋ ነገር አያስቡም። በተረጋጋ መንፈስ አረቦቹ ችግር አለባቸው።
በዛን ሰዓት ልጁ ፈርቷል።
በዚህ አረቦቹ ምን እንደሆነ ታውቂያለሽ? እንደ ጸባያቸው ከያሻቸው ከኛ የበለጠ በጣም ጥሩዎች ናቸው። በጣም ጥሩዎች ናቸው።
እምልሽ እንደው አንዳንድ
በዚህ ኢትዮጵያኖችን በጣም ይወዷቸዋል።
አዎ ይወዳሉ። አሁን የኔ ሴትዮ እኮ አታስቀምጥም ሰራተኛ በነገሮች ላይ። እኔ የሆንኩ ነኝ እዛ የተቀመጥኩት። ልጁ ቂምም አልያዝኩበት፣ ያው ገና እንትን ተማሪ ነበረ ከስምንተኛ ክፍል ጀምሮ፣ ኧረ ወርታች ነበረ። ዩኒቨርሲቲ ገብቶ ነው እዛ ቤት የወጣሁት። 2 ዓመት ተምሮ፣ እንደው ዩኒቨርሲቲ 2 ዓመት ተምሮ ነው ከዛ ቤት የወጣሁት እና ቂም ሳልይዝበት ማለት ስለ ነገሩ እሱም አላየኝም እንደዚህ ማየቴን እሱን ሰው እንደዚህ አይነት ነገር
ብቻ ቢያንስ መጠንቀቅ፣ መግባባት፣ አለመጮህ፣ ለመጣ ነው ልንሰራ እስከሆነ ድረስ መግባባት አለብን።
ግን ሆን ብለው አሁን እኔ እላለሁኝ በቃ ልቻለው ለና ልቻላቸው ለና
ግድ ነው ሰው ሀገር እስካለን ድረስ ማለት ነው።
ስሜታዊ እያደረጉሽ
ነው። ቢጭ ምንድን ነው አባባል አለ እኮ፣ እንደ ቢጭኑት አህያ ቢጋልቡት ፈረስ ምናምን የሚባል ነገር ትክክለኛ አባባል ነው። የመጣ ነው ለስራ እስከሆነ ድረስ ማለት ነው። ያችን ነገር ጨርሰን የመጣንበት አላማችን ጨርሰን እስክንወጣ ድረስ ማለት ነው ትዕግስተኛ መሆን ነው የሚያስፈልገው። ትዕግስት በተለይ እዚህ ሀገር ትዕግስት ያስፈልጋል።
ያስፈልጋል።
መመላለስ አያስፈልግም። ለምን የገዛች ገዝታሽ ነዋ በብርሽ ልታሰራሽ ነው። ስለዚህ ያዘዘችሽን እስከ አቅምሽ እስከቻለ ድረስ ትሰሪዋለሽ። እርግጠኛ ነኝ እስክትሞቺ ስሪ አትባይም፣ እስኪደክምሽ እንጂ።
አይ ያን ያህል ምልሽ ስራው ይሰራል። ግን አሁን ምኑ መሰለሽ የማይለመደው ጸባያቸው።
ጸባያቸው የታወቀ ነው። አረብ ይጮሃል፣ እኛ ስለማንላቸው
ሰርታችሁ እኔ አሁን ያች ሴትዮ
Sorry.
ሰርቼ ደስ አይላትም። ለምንድን ነው ታውቂያለሽ? ስትሳፈር ማር ቤቱን ሙልጭ አድርጌ አውጥቼ አልተኛም፣ አጥባለሁ ሁላ በውሃ፣ እውነት ማንም አድርጎት የማያውቀውን እና ስትመጣ ነገር ትጀምረ የነበረ ውጭ የዛኔ በቃ ስሜታዊ ይሆናለሁ እኔ እና እንትን እላታለሁ፣ እናገራታለሁ። እና እንደዚህ አይነት አጋጣሚዎች ሲኖሩ ያው ትዕግስት እንዳለችው ትዕግስት ያስፈልጋል። ትዕግስት ያስፈልጋል። በየትኛውም ሁኔታ ትዕግስት ያስፈልጋል። እኔ አንዳንዴ ትዕግስት ስጠኝ ብዬ ጸልያለሁ። ትዕግስት የለኝም በእውነት።
እኔ ትዕግስት፣ ስሜ ትዕግስትም ስለሆነ
ትዕግስት የለኝም። በተለይ በተለይ ጥሩ አድርጌ መኪናዋን አጥቤ ምናምን ይኸው መስታወት እኮ አላጸዳሽውም ስትለኝ።
አረብ ሀገር እንዴት ነው ላንቺ አሁን በአሁኑ ሰዓት? የዛኔ አዲስ ስለሆንሽ ይሆናል።
አረብ ሀገር ጥሩ ነው ማለት እንግዲህ አረብ ሀገር የሚጎዳው ነገር አለ። በተለይ ሴት ስትሆኚ እድሜ ይሄዳል፣ እድሜ ይበላል። የምታጫቸው ነገሮች አሉ። Physically ም ቢሆን የተለያዩ ነገሮችሽ የሚጎዱ አሉ። እውነት ከፀጉርሽ እስከ ፊትሽ ጀምሮ የሚለዋወጥ ነገር አለ። ቢሆንም ግን ያው ጥሩ ነው ብዬ አስባለሁኝ። እነዚህን ነገሮች ባጣ ለእኔ የተማሩ ወንድሞች አሉኝ። እነሱን ሳይ ውጤታማ ነኝ እላለሁኝ። የታረዙ እህቶቼን ሳለብስ ደስታ አለው። ከራሴ ባለፈ ለእህቶቼ ተስፋ ስሆን፣ ለወንድሞቼ ተስፋ በችግራች በተለይ ደግሞ በጣም የምደሰተው ድሮ እኔ ሲቸግረኝ የሚሰጠኝ የለም ነበር። አሁን ግን እነሱ ተቸግረው ሲጠይቁኝ ስሰጣቸው
እንዴት ነገሩ ያስደስታል።
ልቤ በጣም ሀሴት ያደርጋል። በጣም የምደሰተው እና ይሄ የሆነው አረብ ሀገር በመስራቴ ስለሆነ ጥሩ ነው ብዬ አስባለሁ። አሪፍ ነው እውነት።
ያ በጣም ደስ
ከዚህ ባለፈ እስኪ አንቺስ አረብ ሀገር በመምጣቴ ጥሩ ነው ትያለሽ?
አረብ ሀገር
ውጤታማ ነኝ ትያለሽ?
በጣም ውጤታማ ነኝ፣ እርግጠኛ ነኝ ውጤታማ ልጄን አስተምሬ አትጨርሻለሁ። እግዚአብሔር ይመስገን።
አዎ በነገራችን ላይ ላቋርጥሽ፣ በጣም ጎበዝ እናት ናት። አንዳንዴ እኔ ባል አታግቡ ብዬ እላለሁና ልጅም አትውለዱ እላለሁ። እኔ normally ባል ማግባት ጠልቼ አይደለም፣ ልጅ መውለድ ጠልቼ አይደለም። ግን አሁን አንዳንድ የሚታየው ነገር ሳይ ልጆች ይወለዱና ሳይማሩ ይቀራሉ። ለምሳሌ እኔ ስለተወለድኩ ነው አይደል ብዙ ዋጋ ከፍያለሁ በልጅነቴ። ምክንያቱም ቤተሰቦቼ ምንም care አላደረጉልኝም ከአቅም ማነስም ይሁን ከምንም እና ያንን ዋጋ እኔ የከፈልኩትን ዋጋ ስለማስበው ልጆችን ዋጋ አታስከፍሉ እላለሁ። ይህ የኔ እንትኔ ነው። እና ትዕግስት ልጆች ወልዳለች፣ በልጅነቷ ወልዳለች። ልጅ ናት እንደምታዋት። ልጆቿን አስተምራ እንደውም በከፍተኛ ውጤት ቻይና ሀገር ነው ልጇ ተምሮ የተመረቀው። እና እኔ እንደዚህ የምትችሉ ከሆነ፣ ጎበዞች እናቶች ከሆናችሁ ውለዱ።
በ engineering ተመርቆ
እህት ይሆኗችኋል፣ ወንድም ይሆኗችኋል፣ እናትም አባትም ይሆኗችኋል። እና የእሷ አሁን እናቶቿም አባቷም ወንድሟም ነው ልጆቿ። እና እንደዚህ የምትሆኑ ከሆነ፣ ኃላፊነት ኖሮባችሁ ዋጋ የምትከፍሉባቸው ከሆነ ልጆቻችሁን ውለዱ ብዬ አበረታታለሁ።
በጣም አመሰግናለሁ። እና አረብ ሀገር ለእኔ በጣም ጥሩ ነገር ነው። ለምን ብዙ ነገር ብዙ የከፋው ነገርም ቢኖርም ግን more than ደግሞ ለእኔ ብዙ ነገር ተጠቅሜበታለሁ፣ ተደስቼበታለሁ። አረብ ሀገር ለእኔ አሁን ቢያንስ 15 ዓመቴ ነው አረብ ሀገር ውስጥ ማለት ነው። ለልጆቼ ብዬ ነው። እግዚአብሔር ይመስገን ልጆቼን ጥሩ ደረጃ አድርሻቸዋለሁ። የ17 ዓመት እና የ24 ዓመት የ25 ዓመት ልጅ አለኝ።
እኔ እየተመለከትኩ ነው ነገሮች ላይ እና
እና በጣም እግዚአብሔር ይመስገን ምንም ሳይጎልባቸው እዚህ አድርሻቸዋለሁ እና ደስ ይላል። Still now እግዚአብሔር ይመስገን።
Still እንደፈለጉ ነው እስካሁን የምታኖራቸው እና
ደስ ይላል። አመሰግናለሁ።
አይደል? አይ ይሄ ጥንካሬሽ ነው። ሴት እንደመሆናችንም እንዳልኩሽ እኔ በልጅነት ዋጋ ስለከፈልኩኝ ልጆች ዋጋ አይክፈሉ ብዬ ነው የምለው እና አንቺም ልጆችን በዚህ ሁኔታ ስላሳደግሽ ስላስተማርሽ ያው ልትመሰገኝ ነው የሚገባው። በእውነት እንደኔ በጣም እኔ አበረታታለሁ እንደዚህ አይነት ሰዎችን። እና ሌላ ተጨማሪ ገጠመኞች አሉሽ? እኔ አንድ ገጠመኝ ይቀረኛል፣ እሱን ላካፍላችሁና ምን ገጠመኝ መሰለሽ? ተጨማሪ ገጠመኝ ወዲያው እንደመጣሁ ነው። በነገራችን ላይ ይሄ ለእናንተም ትምህርት ነው የሚሆናችሁ። አዲስ የምትመጡ ሰዎች መብታችሁ የመጀመሪያው እንትናችሁ መብታችሁ ማስከበር ነው። በሴትነታችሁ ቢሆን ስትመጡ አረብ ሀገር ሴትነታችሁን ጠብቃችሁ ስራችሁን ብቻ እንድትቀጥሉ መብታችሁ የመጀመሪያው መብታችሁን ማስከበር ነው እና ቋንቋ ባትችሉ ምንም ምንም ባትችሉ መብታችሁ መከበር አለበት ብዬ አስባለሁ። ምንም ይሁን እንደዚህ ያደርጉኛል እንደዚህ ያደርጉኛል ዝም ልበል ብሎ ነገር የለም። መብታችሁን አስከብሩ። የመጀመሪያ ቀን ነው እንግዲህ ገና ፊታችንም የሀገር ቤት እንትን ነው። እንደመጣሁኝ አስገባችኝና ቤቷ ለእናቷ ነው ያመጣችኝ፣ ግን ቤቷ አስገባችኝ። ከዛ ቤቷ እንደገባው ቤት አጽጃለች። ቤት ደግሞ ሰበዝ ታውቂያለሽ፣ የሚጠረግበት በጣም ትልቅ ቤት ነው።
እኛ ሀገር እንደዚህ መጠረጊያ
ከዛ በሰበዝ እንደ አጎንብሼ የጠረኩኝ ወዲያው እንደመጣሁ ነው ብዬሻለሁ። Building ራሱ ይዞሩብኛል። በቃ እኔ እንጃ ምን ፈተና ነው በቃ በሰዓቱ።
አዲስ ስለሆንሽ
እና ጥረጊ ብላ ሄዳለች። አንድ የ17 የ18 ዓመት ወጣት ከፎቅ ከታች ይዘላል። ብርዶላላ አንቺ ምን ሆና ነው?
ባለጌዎች እኮ ናቸው።
ከዛ ደነገጥኩ። ወይኔ አምላኬ፣ በቃ የኔ እድል እንደዚህ ነው ነው ያልኩት።
አዲስም ስለሆንሽ
በቃ ምንድን ነው በቃ የሚሆነው? በጣም ተማረርኩኝና ጠረኩ ጨረስኩኝ። ገላሽን ታጠቢ ያለች ብላኝ የት እንደሄደች አላውቅም። እንደጨረስኩ ከዛ ሽንት ቤት እንደገባሁ ያ ልጅ ያው ወርጋጥ ልጅ በር መዝጊያ የለውም ደግሞ ሰራተኛ ሽንት ቤት ተብሎ ወይ አይዘጋም። ሽንት ቤት ገባ እየታጠብኩኝ
በስመ አብ።
የሚገርምሽ ነገር ጠንቃቃዎች ነን በነገራችን ላይ የገጠር ልጅ ስንሆን ማለት ነው። የታች ልብስ ነው ይባላል። አላለኩም በእውነት ምክንያቱም ፈርቻለሁ እና አይ ብዬ ጮህ ዞርኩኝ እንደዚህ ወደኋላ።
እሺ።
ወልቆ ሄደ።
ልጁ ተመልሶ ሄደ።
አዎ ተመልሶ ሄደ።
ወይኔ እነዚህ እኮ አስቸጋሪዎች እኮ ባለጌዎች።
ባለጌዎች ናቸው። አዎ በነገሮች ላይ ያኔ እኔ ባቅ ኖሮ ብረዳ ኖሮ መብቴ ማስከበር እንዳለብኝ ባቅ ኖሮ ምን አባህ ነው ከኋላ የምትመጣው?
ትናገሪው ነበር። ሲጀመር አንድ ቋንቋ ቋንቋም ስለማች
ወይ ትገፈትሪው ነበረ። ቤት እየጠረኩኝ ከኋላ ይመጣ ነበር። ከኋላ ምን ከኋላ ይልመድ አላቅም። እንግዲህ እኔ ነገሩን ልጁ ማለት ነው ያስለመደው ይኖር አላቅም። እና እንደዚህ ብትገፈትሪው መብትሽ ነው፣ እውነት መብትሽ ነው። ይደነግጣል ደግሞ ፈሪ ነው።
እንደዚህ አይነት ነገር
እኔ ስለማላቅ ዝም አልኩ። ሲመጣብኝ እኔ ወደፊት መሄድ እንጂ ምንም ምላሽ ልሰጠው አልቻልኩም።
ይህንን ያየ ልጅ መቶ ሽንት ቤት ገባ። ስጮህ ወጥቶ ሄደና ጠበቀ እስከምወጣ ጠብቆ መጣ። ክፍል አለች እዚያ ያረፍኩባት ክፍል። ፀጉሬ እንኳን አልደረቀም፣ ውሃ በደንብ ነይ ብሎ ክፍል ወሰደኝ። ከዛ ምንድን ነው ያደረገው? መጥረጊያ ሰጠኝ ድጋሚ። ከኋላ ነው ልጁ የኋላ ባዜ ያለበት መሰለኝ።
በስመ አብ።
እና እኔ እየጠረኩኝ ይሄ የአልጋ ልብሱ አለ ትልቁ ትልቁ ከንበሉ ማለት ነው፣ ለብሶ ከኋላ ይመጣ እኔ እየጠረኩ።
በስመ አብ ፈጣሪ።
እኔ አላውቅም እንግዲህ ምን ያስለመደው ይኖር አላውቅም። ከዛ እንግዲህ ሲመጣ እኔ ወደፊት መሄድ ያለብኝ እንዳልኩሽ ወይ በገፈትረው ምናምን እኮ ምንም አያመጣም።
የዛኔ ስለማታውቂ
ስለማላውቅ ፍራቻም አለ፣ ብናገር ይመቱኛል፣ ይደበድቡኛል፣ ይገሉኛል በሚል ስለነበረ ከዛ እንደዛ እያለ ብታይ አንድ ልጅ መጣ፣ የ7 ዓመት ልጅ እየሳቀ፣ እኔ ይግባው ይግባው አላውቅም፣ ወንድሙ ነው። እየሳቀ ሲመጣ በቃ ሂጂ ብሎ ወዳው በጣም ተጨንቄ እዚህ ቤት ነው የምሰራው በቃ ብዬ፣ አይ ከትንሽ ሰዓት በኋላ ያለ ማማ ያለህ አለችኝ። ለእናቷ ነበር የምትወስደኝ እና ወደ እናቷ ቤት ወሰደችኝ። እዛ ኢትዮጵያውያኖችን አገኘሁ። አዎ፣ ኢትዮጵያውያኖችን ሳገኝ ይሄ ልጅ እኮ እንደዚህ እንደዚህ አረገኝ ስላቸው እንዴ ለምንድን ነው ግንቦ ጋር ያላጋጨሽው አሉኝ።
Okay፣ እነሱም ስለቆዩም አንድ ስለቆዩም
ስለሚያውቁት። አዎ፣ የሚገርምሽ ደገመኝ እኮ ደግሞ አንድ ጊዜ ተሳፍራ እሷ ቤት አስቀምጣኝ ስፖንጅ ሰጠኝና እንደዚህ ይሄን ፈግፍጌ አለኝ። እሺ ልፈግፍግልህ፣ ከኋላ ያልመጣም ዘር በል እኔ ማጽዳት እችላለሁ አልኩት።
ለምን ያለመደ ነገር ነው።
እና ከዛ በኋላ Peace ነው ሆነ በቃ።
በጣም ይገርማል።
ከዛ በኋላ ራስን ማስከበር እንደዚህ ነው። አገባሽ? እንደዚህ ነው። እና አሁን እንደዚህ የሚገጥማችሁ ሰዎች ካላችሁ ራሳችሁን ማስከበር እንደምትችሉ በዚህ አጋጣሚ
በዚህ አጋጣሚ በጣም የሚገርመው ነገር መጠንቀቅ ያስፈልጋል።
መጠንቀቅ ያስፈልጋል።
አንድ ልንነግራችሁ፣ ሁለት በገንዘባችሁ በኩል ደግሞ ለፍታችሁ ያመጣችሁትን ገንዘብ አግባቡ ላይ ማዋል አለባችሁ። ለምን እዚህ አንዳንድ ያሉ ባልታ በፌስቡክ ጓደኛ እየተዋወቃችሁ ብዙ በገንዘባችሁ የምትበሉ ሰዎች አሉ። እኔ ብዙ ስለማውቅ ነው፣ ስለማይ ነው። ያ በቃ እውነታውንም ስላየው ነው፣ ባይኔ ብዙ ልጆች የተበሉ ስለማውቅ ነው። እና ራሳችሁን ጠብቁ። By the way በጣም አመሰግናለሁ። Thank you.
እኔም ያው እንግዳ የሆነች ወደ ቻናሌ ስለመጣሽ እጅግ አድርጌ አመሰግናለሁ።
በጣም ነው የማመሰግነው። አመሰግናለሁ።
እንግዲህ የዛሬ ፕሮግራማችን ይህን ይመስላል። ሌላ ፕሮግራሞች ደግሞ ሌሎች የልብ ወጋቸውን የሚያካፍሉን ፈቃደኛ የሆኑ ሰዎች ካሉ ልናቀርብላችሁ እንወዳለን። እንግዲህ ለዛሬ ይበቃናል። ይህን ፕሮግራም የተከታተላችሁ ሰዎች channel subscribe እና like ማድረጋችሁን አትርሱ።
Subscribe አድርጉ።
በሌላ ፕሮግራም እስከምንገናኝ በድጋሚ ሰላም ሰንብቱ።
እናመሰግናለን።
እናመሰግናለን ስለተከታተል። የሻይ መጠጫዋን ማፍሊያ ያላት እሱንም አዘጋጀች እና አፊ ብላ ሻዩን ውስጥ ጨምራ አፊ ትለኛለች። እንግዲህ ለእኔ ነው የመሰለኝ።